እንኳን ለ126ኛው የአድዋ ድል አደረሳችሁ አደረሰን። የኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንም በዚሁ ክብረ በዓል ላይ ትኩረታቸውን ያደርጋሉ። ሰለሞን ኃይለ ኢየሱስ ነኝ፣ አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በታሪካችን የጋራ መግባባት ሊኖረን እንደሚገባ አሳሰቡ። በዚህ በአዲስ አበባ አድዋ ድልድይ በብሔራዊ የድል በዓል የተገኙት ፕሬዝዳንት ሳህለወርቅ ዘውዴ በዓሉ በኢትዮጵያ ታሪክ ከፍተኛ ቦታ የያዘ ስለመሆኑም ገልጸዋል።
ይህ በሀገራችን ታሪክ ከፍተኛ ቦታ የያዘ በዓል ነው። የአድዋ በዓል ነፃ በሆነች ሀገራችን ለማክበር የቻልነው አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን፣ እናቶቻችን ባፈሰሱት ደምና በከፈሉት ከፍተኛ የሕይወት መስዋዕትነት ነው። እንደ ሀገር እንደ ሕዝብ ኮርተን ደረታችንን ሞልተን የምንቀርበው ለእኛ ብቻ ሳይሆን ለተጨቆኑ ሕዝቦች ሁሉ ወራሪን ቅኝ ገዥነትን ማሸነፍ ይቻላል የሚለውን ለማስተላለፍ በመቻላችን ነው። ወደድንም ጠላንም የአድዋ በዓል የሌላው ሕዝቦችም አኩሪ ታሪካችን ለእኛ ደግሞ ቀዳሚውን ቦታ የሚይዝ ነው።
ፕሬዝዳንት ሳህለወርቅ ዘውዴ በታሪካችን ላይ የጋራ መግባባት ፈጥረን የወደፊት ሀገራችንን በጽኑ መሰረት ላይ መገንባት ይገባናል ሲሉ መልእክት አስተላልፈዋል።
እንደ ሀገር ለማደግ ለመዳበር የምንችለው መሰረታችንን ስናጠናክር ነው። ታሪካችን ላይ የጋራ መግባባት ሲኖረን ነው። ታሪክ ለታሪክ ጸሐፊዎች፣ ተመራማሪዎች ስንተው ነው። ታሪክን ለጊዜያዊ ጉዳይ ብቻ የምንጠቀምበት ሳይሆን ሲቀር ነው። ታሪኩን ያልተጋፈጠ ሕዝብ፣ ፊት ለፊት ቆሞ ያላየው ሕዝብ የወደፊት ሀገሪትን በጽኑ መሰረት ላይ ለመገንባት አስቸጋሪ ያደርገዋል። ኢትዮጵያን በዓለም ለዓለም ማሳየት ያለብን ከዚህ ከአድዋ ከያዝነው እሴት ጋር አያይዘን ነው። በመከፋፈል አይደለም፣ እርስ በርስ በመዋጋት አይደለም። ይሄ በጥንቃቄ ይዘን መሄድ ያለብን ነው። ለምን ታሪክ ይመዘግባል ይህን ሁሉ እኛ ብንወድም ባንወድም። ስለዚህ አሁንም
በቀጣይም በድህነት ላይ የክተት አዋጅ አውጀን ሀገራችንን ከድህነት እንድናስወጣም ፕሬዝዳንት ሳህለወርቅ ዘውዴ ጥሪያቸውን አስተላልፈዋል።
ባለፉት ወራት የቆሰልንበትን ቁስሎች ጠግነን የተቸገሩትን የተጎዱትን ደግፈን በሰው ሰራሽም ሆነ በተፈጥሮ አደጋ የተጎዱትን ደርሰንላቸው የሚከተለውን በዓል እንደገና በአድዋ ለማክበር ፈጣሪ ይርዳን። ቀጣዩ ክተት መሆን ያለበት ኋላ ቀርነት ላይ ነው፣ ድህነት ላይ ነው። ይህንን ሁላችንም መተባበር አለብን። በአድዋ ላይ በታላቁ ህዳሴ ግድብ ላይ ያሳየነውን ገድል አገራችንን ከኋላ ቀርነት ከችግር እንድናወጣ ሁላችንም እንድንተባበር በዚህ ቀን ጥሪዬን ለማቅረብ እፈልጋለሁ።
126ኛው የአድዋ ድል በዓል በተለያዩ ዝግጅቶች እየተከበረ ነው። በዓሉ አድዋ ለኢትዮጵያዊነት ህብረት፣ ለአፍሪቃ የነጻነት ጮራ በሚል መሪ ሀሳብ ነው እየተከበረ የሚገኘው። ሰለሞን አበጋዝ ተጨማሪውን አድርሶናል።
126ኛው የአድዋ ድል በዓል እንግዲህ በደማቅ ሁኔታ የካቲት 23 2014 ተከብሯል። በዚህ እኔ በምገኝበት በአዲስ አበባ የሚገኘው በአድዋ ድልድይ ደግሞ ለበዓሉ ለመታደም የመጡ የተለያዩ የህብረተሰብ ክፍሎች ባሉበት፣ የመንግስት የስራ ኃላፊዎች ባሉበት በድምቀት ነው የተከበረው። ከኋላ እንደምትመለከቷቸው በዓሉ ያደመቁት ወጣቶች፣ አዛውንቶች እንዲሁም ደግሞ ፈረሰኞች ጭምር መጥተው ይህንን በዓል በድምቀት አክብረውታል። የዘንድሮ የአድዋ 126ኛው የአድዋ ድል በዓል መሪ ሀሳብም አድዋ ለኢትዮጵያውያን ህብረት እንዲሁም ደግሞ ለአፍሪካ ነጻነት ጮራ በሚል መሪ ሀሳብ ነበር የተከበረው። እንግዲህ መልእክቶች ተላልፈውበታል። በተለይ በ1888 ዓ.ም. ጣሊያን ኢትዮጵያን ለመውረር ወደ ኢትዮጵያ በመጣበት ጊዜ ልዩነትን ወደ ኋላ አጥብበው አንድነትን አምጥተው ይችን ሀገር አሁን እንድትቆም ያደረጓት ውድ የኢትዮጵያ ልጆች ደግሞ ደማቸውን አፍስሰው አጥንታቸውን ከስክሰው ነው ለዚህ ያበቋትና ጣሊያን ዘመናዊ መሳሪያ ቢኖረው ምንም እንኳን ዘመናዊ ሰራዊት ይዞ ቢመጣም እንዲሁ ኢትዮጵያውያን አንድነትና ህብረትን ፈጥረው ግን ማሸነፍ የቻሉበት ነው። ከአድዋ በርካታ ትምህርት ልንቀስምበት ልንማርበት የሚገባ በርካታ ጉዳዮች አሉ።
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray geel inta eega ilaa 8 nin ama 6 nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo wo be berom ko kere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የእኩለ ቀን ዜናችንም እንደቀጠለ ነው። የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ የዘንድሮው የአድዋ ድል በዓል በአንጸባራቂ ድሎች አሸብርቆ እየተከበረ ስለመሆኑ ገለጹ። የነጮችን የዘመናት የበላይነት ያዋረደና የጥቁሮችን ነጻነት ያከበረ፣ የሰዎችን እኩልነት ያሳየ የኢትዮጵያውያን የድል በዓል የሆነው አድዋ ለትውልዱ ተሻጋሪ ታሪካዊ ምስጢሮችን የያዘ ነው ሲሉም ምክትል ከንቲባው ተናግረዋል።
የአድዋ የድል ምስጢር ታሪክ ጸሐፊዎች ሲተነትኑት ልብን ያረዳል። የኢትዮጵያ ልጆች አንድነት ከፊት ለፊታችን ድቅን ይላል። ለአድዋ ዘመቻ ንጉሠ ነገሥት አፄ ምኒልክ መላ ኢትዮጵያውያንን ወረኢሉ እንገናኝ ብለው ጥሪ ሲያስተላልፉ ሁሉም ስንቁን ይዞ ፈረስ ያለው ፈረሱን፣ እግረኛው በእግሩ ጋሻ ጦርንና የወቅቱን የግል ትጥቅ እያነሳ እየፎከረ የመሪውን ጥሪ ተቀብሎ ወረኢሉ እንደገባ ታሪክ ይዘክረዋል። ከዚህ ታሪክ ብዙ ነገሮችን እኛ ኢትዮጵያውያን እንማራለን። ምክንያቱም አድዋ ትልቅ ኢትዮጵያዊ ስሪትና የሀገር ሚስጥር የያዘ ዘላቂ ነጻነትና ክብር ተሻጋሪ አንድነትን ያረጋገጥንበት በመሆኑ ነው።
ወደ አድዋ የዘመቱ ጀግኖች ኢትዮጵያውያንም የሉዓላዊነት ሀገር ባለቤቶች እንድንሆን አስችለውናል ነው ያሉት ምክትል ከንቲባው።
አድዋ የዘመቱ ኢትዮጵያውያን ለጋራ ዓላማ፣ ለጥቁር ሕዝቦች ነጻነት፣ ለኢትዮጵያውያን ኩራት በአንድ ጉድጓድ ተቀብረዋል። የእኛ አያቶችና ቅድመ አያቶች ለዛሬ ማንነታችን፣ ላልተበረዘ ባህልና እሴቶቻችን ሉዓላዊት ሀገር ኢትዮጵያ ባለቤት እንድንሆን አስችለውናል። ኢትዮጵያ ስለምትባል በልባቸው ስለታተመች ሀገር ሁለመናቸውን ሲሰጡ የቆረጡ፣ ደማቸው የተዋሃደ፣ ሀሳባቸው የተዛመደ፣ አጥንታቸው የተሳሰረ፣ ገድላቸው በትውልድ ልብ ውስጥ በክብር የተከበረ ወይም የተካበ፣ ኢትዮጵያን በተግባር የሚያውቁት ልጆቿ ኃይል መስዋዕትነት የነጻነት ጀንበር እንድትወጣ ያደረጉ ሆነው ዛሬም እናነሳቸዋለን፣ እንዘክራቸዋለን። ለሌላ የድል ተግባር በተምሳሌታዊ ምልክታችን እንጠቀምበታለን።
የአድዋ ድልና አንድነትን፣ ነጻነትን፣ እኩልነትን በተግባር እናሳይበታለንም ሲሉ ምክትል ከንቲባ ጃንጥራር አባይ መልእክታቸውን አስተላልፈዋል።
አድዋ ጨለማውን በብርሃን በመተካቱ ልዩነትን በጋራ አንድነት በማሸነፍ የተገኘ ድል መሆኑን በንግግር ብቻም ሳይሆን በተግባር የምንገልጥ ሕዝብ ነን። ዛሬ ላይ ኢትዮጵያ የተስፋ መብራቶቿን እያሰናሰለች በብልጽግና ዘመን ጨለማን ገልጣ ብርሃን ማየት ጀምራለች። በመውደቅ ውስጥ መነሳትን ሰንቃለች። የብልጽግና አምዶች ተክላ ከትላንት እየተማረች ዛሬን እየሰራች ነገን ትገነባለች። ለዚህ ደግሞ ሁለንተናዊ ብልጽግና፣ የዜጎች ክብር፣ ህብረ ብሔራዊ አንድነትና ነጻነት፣ እኩልነት የተግባር ማዕከላዊ ጉዳዮች አድርገን እንገዛበታለን። ነገ ተጨማሪ ድል፣ ሌላ በአድዋ መንፈስ የሚተገበር አድዋ፣ የሁላችን ቤት የምትሆን በሀገራዊ መግባባትና ሰላም የምትገነባ የበለጸገች ኢትዮጵያን እንናፍቃለን። ለዚህ ጠንክረን እንሰራለን። አድዋን በአድዋ ሙዚየም ግንባታ እውነት ዳግም እንዘክረዋለን። ዘላለማዊ ክብር ኢትዮጵያን አውቃችሁ ላሳወቃችሁን፣ ለአፍሪካም ሆነ የመላ ጥቁር ሕዝብ የኩራት ምንጭ ለሆናችሁ ለአድዋ ጀግኖች አያቶቻችን አባቶቻችን ይሁን።
ይህ በዚህ እንዳለ የአድዋ ድል በአጤ ምኒልክ አደባባይ በደማቅ ስነ ስርዓት ተከብሯል። ዘጋቢያችን ቶማስ ኃይሉ ከስፍራው ተጨማሪውን አድርሶናል።
አመሰግናለሁ። 126ኛው የአድዋ ድል መታሰቢያ በዓል በዚህ በፒያሳ ጊዮርጊስ የሚኒልክ አደባባይ ጋር በድምቀት እየተከበረ ይገኛል። እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይን ጨምሮ እንዲሁም ደግሞ ሌሎች የጥንታዊ አባት አርበኞች ተገኝተዋል። በበዓሉ ላይ ታዲያ በአድዋ ጊዜ መስዋዕት ለሆኑ ጀግኖች አባቶች የአበባ ጉንጉን በማስቀመጥ ነው ስነስርዓቱ እየተካሄደው። እንዲሁም ደግሞ የተለያዩ ቲያትሮች በአጠቃላይ የአድዋ ድልን የሚዘክሩ፣ የአንድነታችንን የሚያሳዩ፣ እንዲሁም ደግሞ በድሉ ወቅት በጦርነቱ ወቅት ጭምር ሲደረጉ የነበሩ የተለያዩ እንቅስቃሴዎችን እንዲሁም ደግሞ የድሉ መንፈስ ሊያጎሉ የሚችሉ ትርኢቶች እየተከናወኑበት ነው። እንግዲህ ተማሪዎች፣ አባት አርበኞች፣ ሌሎችም እንግዶች ሁሉ በተገኙበት የድሉን ብስራት እንዲሁም ደግሞ የኢትዮጵያ ለሉዓላዊነቷ መከበር እንዲሁም በአንድነቷ የተደረገውን እንቅስቃሴ የሚያሳይ፣ በጦርነቱም ደግሞ የተገኘውን ድል ሊያሳይ በሚችል መልኩ ነው የተከበረው። በአጠቃላይ እንግዲህ የአድዋ ድል ከዛሬ 126 ዓመታት በፊት በ1888 ዓ.ም የወራሪው የጣሊያን ጦር ኢትዮጵያን ለመቀራመት በመጣበት ወቅት አባቶች ይህንን በመቃወም እንዲሁም ደግሞ ለነጻነታቸው ሲሉ የሄዱበትን ርቀት የሚያጎላ፣ ከዚህም ከምኒልክ አደባባይም ጀግኖች አባቶች ተነስተው እስከ አድዋ ተራሮች ድረስ በመሄድ የወራሪውን ኃይል ገጥመው እንዲሁም ደግሞ ድል በማድረግ በአንድነታቸው እንዲሁም በሉዓላዊነታቸው የማይደራደሩ አባቶች እንደነበሩ፣ ይችንም ነጻነቷ ተጠብቃ የቆየች ሀገርን እንዳስከበሩ እንዲሁም ደግሞ እንዲረጋገጥላት የራሳቸውን ትልቅ ሚና ተጫውተዋል። የቃለ መጠይቅ የተለያዩ አካላትን እንዲሁም ደግሞ በበዓሉ ታዳሚዎችን አድርገን ነበር። እነሱ እንዳሉን ከሆነ ጀግኖች አባቶች ከ126 ዓመታት በፊት በአንድነት የማይቻለውን ወይም ደግሞ ዘመናዊ የጦር መሳሪያ የታጠቀውን ኃይል በኋላ ቀር መሳሪያዎች በመውጋት ትልቅ አሻራን ወይም ደግሞ የአድዋን የሚመስል ድልን እንዳጎናጸፉን ሁሉ የአሁኑም ትውልድ ደግሞ በአንድነት ሆኖ ድህነትን እንዲሁም ደግሞ መከፋፈልን ማስወገድ አለበት ተብሎ፣ እንግዲህ እንደሚታወቀው በወቅቱ እንኳን የነጭ ወራሪን ለመመከት የሚያስችል ቁመና ይቅርና በአብዛኛው የአፍሪካ ሀገራት በቅኝ ግዞት ቀንበር በሚማቁበት ጊዜ የነበረ ድል እንዲሁም ደግሞ ከዚህ ከኢትዮጵያ ምድር የድል ብስራት መሰማቱ ለሌሎችም መነሳሳትን የፈጠረ እንደሆነ ይታወቃል። በዛሬው ዕለት በየካቲት 23 በ2014 ዓ.ም ደግሞ በዚህ ፒያሳ በሚገኘው የሚኒልክ አደባባይ የተከበረው የአድዋ ድል ደማቅ ነበር ማለት እንችላለን።
ቶማስ ኃይሉን ከስፍራው እናመሰግናለን። 126ኛው የአድዋ ድል በዓል በባህር ዳር ከተማም በድምቀት እየተከበረ ይገኛል። በሙሉ ዓለም የበዓል ማዕከል ከያንያን የአድዋ ድልን መነሻ ሁኔታዎች፣ የክተት ዘመቻ፣ የጦርነቱን ሂደት እስከ ድሉ በሚያስቃኝ ኪነ ጥበባዊ ስራ የተጀመረው የአድዋ ድል መታሰቢያ ቀን በበርካታ ሕዝብ በተገኘበት በልዩ ልዩ ሁነቶች እየተከበረ ነው የሚገኘው። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ፣ የባህልና ኪነ ጥበብ ኢንስቲትዩት ዋና ዲሬክተር ገብረ ማርያም ይርጋ፣ የቱሪዝም ቢሮ ኃላፊው ጣሂር መሐመድን ጨምሮ አባት አርበኞችና የከተማዋ ነዋሪዎች ታድመውበታል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ባልደረባችን ራሄል ፍሬው ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ከባህር ዳር ትገኛለች። ራሄል እንደምንቆየሽ፣ 126ኛው የአድዋ ድል በዓል አከባበር በባህር ዳር ምን ገጽታ አለው? ምናልባት የተላለፉ መልእክቶች ካሉ ሰብሰብ አድርገሽ ልትነግሪኝ ትችያለሽ።
አመሰግናለሁ ሰለሞን። ታላቁ የአድዋ ድል በዓል በዚህ በባህር ዳር እጅግ በጣም በታላቅ ድምቀት ነው የተከበረው። እንግዲህ የአድዋ ድል የኢትዮጵያውያን የታሪክ እንዲሁም የስነ ልቦናና መንፈሳዊ ልዕልናቸው የተረጋገጠበት፣ ለጥቁር ሕዝቦች በሙሉ ነጻነትን ያወጁበት ዕለት መሆኑ ይታወቃል። ይህንን የሚዘክሩ በተለይ ደግሞ ከውጫሌ ውል ሴራ ጀምሮ የነበሩ ሁነቶችን በሙሉ የሚዘክሩ ጥበባዊ ስራዎች ቀርበዋል። ከዚህም ባሻገር ደግሞ የእቴጌ ጣይቱን፣ የአጼ ምኒልክን በውሉ ጊዜ የነበራቸውን እንቅስቃሴ፣ በክተት ዘመቻው ጊዜ እንዲሁም እስከ ድል የነበራቸውን አስተዋጽኦ፣ በመላ ሰራዊታቸው የነበራቸውን ክብርና አጠቃላይ ክተቱን የመሩበትን ሁኔታ የሚያሳዩ የጥበብ ስራዎች ለሕዝብ ቀርበዋል። በአደባባይ ማለት ነው። በረጅም ርቀት በባህር ዳር ጊዮርጊስ አደባባይ እስከ ገበያ፣ ከዛም በዚህ በሚገኝበት በቀድሞ ጊዮን ሆቴል አካባቢ በተዘጋጀበት ማለት ነው መርሃ ግብሩ እስከዚህ ድረስ የጥበባዊ ስራዎች ለመላ ህዝቡ በጎዳና ላይ እንቅስቃሴ የቀረበበት ነው። ከዛም ባሻገር በዚህ በመድረክም የአድዋ ድል ዋና ትውፊቶች ምንድን ናቸው በሚል ለህብረተሰቡ ትምህርት አዘል መግለጫዎች እንዲሁም ደግሞ ትርኢቶችም ጭምር የተካሄዱበት ነው። አባቶች ትርኢት አቅርበዋል። አርበኛ አባቶች የፈረስ ትርኢትን ጨምሮ እጅግ ምሳሌ የሚሆኑ ብርታታቸውን የሚገልጹ እንቅስቃሴዎችን፣ ፉከራ፣ ሽለላን የመሰሉ የጦርነቱ ጊዜ ለድል ያበቁ አብነቶችን ለህዝብ አቅርበዋል። እንግዲህ በዋናነት በዚህ መርሃ ግብር ላይ የተገኙት ርዕሰ መስተዳድር ዶክተር ይልቃል ከፋለ ትውልዱ የአባቶቹን ታሪክ በመውረስ ላይ መሆኑን ተናግረዋል። ሆኖም በጣም በርካታ ተግባራት የሚቀሩ መሆኑን የታላቁ ህዳሴ ግድብን በአንድ የማቆም አብነትን አንስተዋል። ይህ እንግዲህ ትውልዱ የአባቶቹን በአንድ በመቆም ሀገራዊ ከፍታዎችን የማረጋገጥ ጅማሮ መሆኑን ያነሱት። ከዚህም ባሻገር ለዚህ ድል ያበቁ አባቶችን ማክበር፣ መንከባከብ፣ ታሪካቸውን አጠገብ ሆኖ መውረስ እንደሚገባም ጭምር አንስተዋል። የአድዋ ድል ያለ ዳግማዊ አጼ ምኒልክና ያለ እቴጌ ጣይቱ ምንም ነው ያሉት ርዕሰ መስተዳድሩ መሪዎች በዚህ ደረጃ አብነት ሆኖ መገኘት እንደሚገባቸውም አሳስበዋል። በተለይ ደግሞ እነዚህ ታላላቅ መሪዎች ህዝብን ለአንድ ዓላማ የማሰለፋቸው ሚስጥር፣ በአንድ የመምራታቸው ሚስጥር እንዲሁም ደግሞ ለድል የበቁበት ጥበባዊ የመሪነት ልዕልናዎች ሁሉ በዘመኑ ያለን መሪዎች ልንማርበት የሚገባ ነው ብለዋል። ከዚህም ባሻገር አባት አርበኞች ንግግር አድርገዋል። የኢትዮጵያ ጀግኖች አርበኞች የባህር ዳር ቅርንጫፍ ዋና ኃላፊ የሆኑት አርበኛ አቶ ዳኝነት አማረ መላው ኢትዮጵያውያን ከአባቶቹ መውረስ ያለበትን ትምህርት መውረስ እንዳለበት ገልጸዋል። በተለይ ሀገር አሁን ባለችበት ሁኔታ በአሸባሪ ህወሓት ወረራ ባሉ አካባቢዎች ህዝብ ሰላም እያጣ የህግ የበላይነት እየተዳከመ መሆኑን አንስተዋል። ስለዚህም የአጠቃላይ ህብረተሰቡና መሪዎች ከቀድሞ አባቶች ትልቅ ትምህርት በመማር አንድነትን የሚያጠናክሩና ኢትዮጵያን የሚያስቀጥሉ ተግባራት ላይ በጉልህ ሊረባረቡ እንደሚገባ ነው ያነሱት። በአጠቃላይ በበዓሉ የተሳተፉ ታዳሚያንን ማነጋግሬ ነበረ። እነዚህ የአድዋ ድል ታዳሚያን ይህንን ድል የመውረስ እንቅስቃሴ ጎልቶ መታየት እንዳለበት ነው ያነሱት። በተለይም ደግሞ አባቶች በአንድ የተነሱበት ሚስጥር ለዚህ ዘመን ትልቅ ትምህርት የሚሆን መሆኑን አንስተዋል። በዚህ ዘመን ብዙ በማንነት በተለያዩ ልዩነቶች መሰነጣጠቆች፣ መለያየቶች አሉ። ይህንን በአባቶች የአንድነት አሻራ ነው ልንቀርፈው የሚገባ የሚል አስተያየቶች ነው የሰጡን። በአጠቃላይ በባህር ዳር የተካሄደው በጣም ጉልህ የሆነ የአድዋ ድል ከእሳቤው ጀምሮ ሴራን ከማክሸፍ ጀምሮ እስከ ድል ያለው ሁኔታ ለህዝብ ትምህርት የሆነበት ህጻናት፣ አባቶች፣ ወጣቶች በሙሉ የታደሙበት ደማቅ ዝግጅት ነው የነበረው። ሰለሞን።
ባልደረባችን ራሄል ፍሬው ከባህር ዳር ሁነቱን አስመልክተሽ ሰፋ ያሉ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ትዋል ትዋል።
ዜናዎቻችን ይቀጥላሉ። የዛሬው ትውልድ የእምነት ጽናትና የሀገር ፍቅርን አስጠብቀው ከቆዩ ጀግኖች አርበኞች ሊማር እንደሚገባ ተገለጸ። ልዩነቶችን በይደርና በሰለጠነ መንገድ የመፍታት ባህልን የማዳበር የሀገርን ትልቁን ምስል ማየት የሚያስችል የኢትዮጵያውያን እሴት ስለመሆኑም ተጠቁመዋል። በጉዳዩ ዙሪያ ዘጋቢያችን ኮሰን ብርሃኑ ተከታዩን ዘገባ አድርሶናል።
በወቅቱ በሰው ልጆች መካከል ቀለምን ተንተርሶ ነጮችን የበላይ ጥቁር አፍሪካውያንን ደግሞ የበታች አድርጎ እነሱንም የማሰልጠን ሸክም ተጥሎብናል በሚል የዳቦ ስም ማንነትንና ሀብትን የመዝረፍ ህልም ለማሳካት በአፍሪካ ምድር ላይ የተዘረጋውን የቅኝ ግዛት ስርዓት በ1888 ዓመተ ምህረት ነበር በኢትዮጵያውያን ጀግኖች የተሰባበረው። ይህ ትልቅ ድል ከትውልድ ወደ ትውልድ እየተንቀለቀለ ዛሬ 126ኛ ዓመቱን ቢይዝም ታዲያ ዛሬም በአድዋ ድል እሴት ውስጥ ብዙ ትምህርት አለ። የመጀመሪያውና ሁሌም የኢትዮጵያ ሉዓላዊነትና የግዛት አንድነት ከማስጠበቅ አንጻር ታዲያ ለአፍታም ሊዘነጋ የማይገባው ልዩነቶችን በይደር አስቀምጦ ሀገርን ማስቀደም እንደሆነ ነው ዶክተር አውግቸው የሚገልጹት።
ለሀገር የሚያሰጋ ነገር ሲመጣ፣ የሀገርን ሕልውና የሚፈታተን ነገር ሲመጣ ግን እነዚህን ልዩነቶች ወደ ጎን ታስቀምጣለህ ማለት drop ታደርጋቸዋለህ ማለት አይደለም፣ ስለማይቀሩ ማለት ነው። ግን እነሱን ታረግብና መለስባቸዋለሁ ብለህ ትልቁ ምስል ላይ ነው የምታተኩረው። በዛ ጊዜ የነበረውም ጉዳይ ይሄ ነው። ከፍተኛ የሆነ የውስጥ የፖለቲካ ልዩነት፣ የርዕዮተ ዓለም ልዩነት፣ የስልጣን ነገር፣ የጥቅም ግጭቶች ነበሩ በአድዋ ዘመን። ነገር ግን ይሄ ሁሉ ያለ አሸናፊነቱ እንዴት መጣ ካልከኝ እነዚህ ነገሮች ይደርሳሉ። የማይደርስ በእነዚህ ነገሮች ለመከራከር፣ በእነዚህ ነገሮች ለመናቆር እንኳን የማንችልበት ሁኔታ እየመጣ ነው። ስለዚህ መጀመሪያ ያንን ስጋት መቀልበስ አለብን ከሚል ነው የሚመጣው ማለት ነው።
በኃይል አምኖና እብሪትን ተሸክሞ እንዲሁም ነፍጥን አንግቦ የመጣ የቅኝ ገዢው የጣሊያን ኃይል የተሸነፈው በኢትዮጵያውያን የላቀ የሀገር ፍቅር ነው የሚሉት በአድዋ ጦርነት ወቅት የተሳተፉ የልጅ ልጅ የሆኑት አቶ ኤፍሬም ዘውዴ የዛሬው ትውልድ የትኛውም ሃይማኖት ተከታይ ቢሆን የእምነት ጽናትና የሀገር ፍቅርን መሰረቱ አድርጎ ሊቀጥል እንደሚገባ ይገልጻሉ።
ለሀገሩ ስሜት የሌለው ዜጋ ደግሞ ምንም አይነትም ቢኖረውም ደግሞ በእምነቱ የጠነከረና ከእምነቱ ወይንም ካለበት ከሃይማኖቱ የሚያገኙትን መሰረታዊ ጭብጦች ተሸክሞ አንግቦ የማይሄድ ትውልድ መሰረት የሌለው ትውልድ ነው እና እነኚህን መሰረታዊ ነጥቦች በደንብ አጣምሮ ሕይወቱን የሚመራ ከሆነ ኢትዮጵያ ምንም የሚያሰጋት ነገር አይኖርም። ምክንያቱም ቅደም ተከተሉን በደንብ አድርጎ ዘግቦ ይዞታል እና እነኚህንም በየጊዜው በየዓመቱ እየዘከሩ እየዘከሩ ትውልድ እንዳይረሳው ማድረግ የሕዝብም የመንግስትም ኃላፊነት ነው።
በሀሳቡ የሚስማሙት ዶክተር አውግቸው የአድዋ ድል ስነ ልቦናን ለማስቀጠልና ከትውልድ ወደ ትውልድ ለማስተላለፍ በመሪና ተመሪ መካከል ትልቅ ትብብርን ከአድዋ ድል መማርን ይጠይቃል ይላሉ።
አሸናፊነቱ የሚመጣው ከዚህ የህዝብና የመንግስት ትብብር፣ የአመራርና የሚመራው ማህበረሰብ ትብብር፣ የወታደሩ everyone፣ ሁሉም ባንዴ ወደ ውትድርና እኮ ነው የገባው። ይህን ስርዓት ለመፍጠር በህዝብና በመንግስት መካከል ከፍተኛ የሆነ መናበብ ይጠይቃል። አሁንም በማንኛውም ትውልድ ላይ አሸናፊነት ማንኛውንም ነገር ለማሸነፍ መተባበር ያስፈልጋል ስንል አንዱ ትብብር በህዝብና በመንግስት መሀል ያለ ትብብር ነው። ያንን ትብብር ግን በዋናነት መስራት ያለበት መንግስት ነው።
ኢትዮጵያን ዛሬ እንደ ሉዓላዊና ነጻ ሀገር እንድትቆም ካደረጋት የታሪክ ሰንሰለቶች ውስጥ የአድዋ ድል በመሆኑ ታዲያ የነገው ትውልድም ከአድዋ ድል እሴት ሊማርና ሀገሩን በጋራ የመጠበቅ ስነ ልቦናን ሊገነባ እንደሚገባም ተገልጿል።
አድዋ ለአፍሪካውያን የአንድነትና የነጻነት ምልክት ስለመሆኑ የፓን አፍሪካ አቀንቃኞች ይገልጻሉ። የውጭ ጉዳይ ሚኒስቴር የአድዋ ድል ለፓን አፍሪካ ንቅናቄ ባበረከተው አስተዋጽኦ ዙሪያ ያተኮረ ውይይት አካሂደዋል። ማህሌት ታደለ ተከታትላለች።
የውጭ ጉዳይ ሚኒስቴር የአድዋ ድል ለፓን አፍሪካኒዝም ንቅናቄ ምን ፋይዳ ነበረው የሚል የምክክር መድረክ ከአፍሪካውያን ወጣቶች ጋር አካሂዷል። በምክክር መድረኩ አድዋ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም የነጻነት ብርሃንን የፈነጠቀ ድል መሆኑ ተነስቷል። በመድረኩ የተሳተፉ ወጣት የፓን አፍሪካኒዝም አቀንቃኞች አድዋ ለአፍሪካ ብቻ ሳይሆን ለጥቁር ሕዝቦች ሁሉ የነጻነት፣ የአንድነትና የትብብር ምልክት እንደሆነ ተናግረዋል።
Adwa, it was a sign of freedom
አድዋ ለአፍሪካ የነጻነት ምልክት ነው። ኢትዮጵያውያን ይህንን ጦርነት ያካሄዱት ራሳቸውን ብቻ ሳይሆን አፍሪካውያንን ነጻ ለማውጣት ነው። አፍሪካውያን ከኢትዮጵያ ብዙ መማር አለብን። ኢትዮጵያ የረዥም ዓመት የታሪክ ሀብታም መሆኗና በማንም ቅኝ ያለመገዛቷንም ማወቅ ይገባል። ይህችን የአፍሪካ ምሳሌ የሆነች ሀገር ለመደገፍ ደግሞ ሁላችን አፍሪካውያን ልንተባበር ይገባል።
Yes, it is a sign of unity, freedom and sovereignty.
አዎ፣ አድዋ የድል፣ የነጻነትና የአብሮነት ምልክት ነው። ያለፈው ታሪካችንን ዞር ብለን ስንመለከት አፍሪካውያን አባቶቻችን የዛሬዋን አፍሪካ ለእኛ ለማቆየት የከፈሉትን አስበን የእኛም ሚና ምንድን ነው ብለን እንጠይቅ። ለመጪው ትውልድ ሰላማዊ፣ የበለጸገችና የተባበረች አፍሪካን ለማስረከብ አሁን ላይ የገጠመንን የእጅ አዙር የቅኝ ግዛት አስተሳሰብ መወጋት አለብን። የምንፈልጋትን አፍሪካ ለመፍጠር አንድ መሆንና መተባበር ያስፈልጋል። ለዚህ ደግሞ የአድዋ ድል ትልቅ ምሳሌ ይሆናል።
በአፍሪካ ህብረት የኢትዮጵያ ቋሚ ተጠሪ የሆኑት አምባሳደር ተስፋዬ ይልማ በበኩላቸው አድዋ ኢትዮጵያውያን ማንነታቸውን ለዓለም ያሳዩበት ብቻ ሳይሆን በአጠቃላይ ስለ አፍሪካ የነበረውን የተሳሳተ መልክ የቀየረ እንደሆነ አብራርተዋል።
በዓለም ዙሪያ ስለ አፍሪካ የነበረውን ግንዛቤ የቀየረ ነገር ነው የአድዋ በሚመለከት እና የዛን ዘመን እንደሱ ነው። ብዙ የአፍሪካ የነጻነት ትግሎችን ያነቃቃ፣ ያቀጣጠለ፣ አርአያ የሆነ፣ በመላው ዓለም ኢትዮጵያ እንደ ተምሳሌት፣ የነጻነት ተምሳሌት እንድትቆጠር፣ በሁሉም አፍሪካውያን ዘንድ ውጪ በሚኖሩትም አፍሪካ ውስጥ በሚኖሩትም እንደ አርአያ እንድትቆጠር፣ እንደ ምሳሌ እንድትቆጠር ያደረገ ነው።
ይህን ለአፍሪካውያን ጭምር ድል የሆነን በዓል ከኢትዮጵያ አልፈን በአፍሪካ ደረጃ ማክበር ይገባልን ብለዋል አምባሳደር ተስፋዬ።
አፍሪካ በአድዋ ላይ ጥያቄ የለውም። የአድዋ ታሪክ አፍሪካ የራሴ ታሪክ ነው ብሎ የተቀበለው ነገር ነው። ይህን ማስረዳትም መቀስቀስ የሚያስፈልገው ነገር አለ። ነገር ግን እዚህ በምንሰራው፣ ይሄ ትውልድ በሚሰራው የኢትዮጵያ ሕዝብ በሚሰራው የአከባበር ስርዓትና አያያዝ ጥናት አሁን ሚውዚየም እየተቋቋመ ነው። እንደዚህ እኛ ከፍ ባለ ደረጃ እያጠና ነው እያጎላ ነው ስንሄድ በመላው ዓለም በአፍሪካ ብቻ ሳይሆን በዓለም ደረጃ ተቀባይነት እያገኘ የሚሄድ ጉዳይ ነው የሚሆነው።
የአድዋ ድል ለፓን አፍሪካኒዝም ንቅናቄ ምን ሚና ነበረው በሚል የተካሄደው የውይይት መድረክ ላይ አፍሪካውያንና ኢትዮጵያውያን ወጣቶችም ተሳትፈውበታል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የእኩለ ቀን ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮች ይሻገራለሁ። የጤና ዘርፍ አገልግሎትን የሚያዘምንና digitalized የሚያደርግ የጤና መተግበሪያ ይፋ ተደረገ። eHealth በሚል ስያሜ ይፋ የተደረገው ይኸው መተግበሪያው በሀገር ውስጥና በውጭ ሀገር የቴክኖሎጂ መሐንዲሶችና የጤና ባለሙያዎች የተገነባ ነው። ቴክኖሎጂው የጤና ተቋማትን ወጪና ጊዜ ቆጣቢ ሲሆን ለጤና አገልግሎት ተጠቃሚ ባለበት ሆኖ ቆርቶ መያዝና የግል መረጃዎችን መከታተል የሚያስችል እንደሆነም ተገልጿል። ኢቴኮ በተሰኘው የ ICT መፍትሄዎችና ሶፍትዌር ልማት ላይ በሚሰራ ሀገር በቀል የቴክኖሎጂ ኩባንያ ይፋ የተደረገው ይኸው መተግበሪያ በአማርኛ፣ በትግረኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች አገልግሎት የሚሰጥ ነው። የኮንስትራክሽን ፕሮጀክቶች በተያዘላቸው ጊዜ በጀትና ጥራት ተጠናቀው ለአገልግሎት እንዳይበቁ ማነቆ የሆኑ ችግሮችን በጥናት መለየት ላይ ያተኮረ ውይይት ተካሄደ። የጥራት መጓደል፣ የአካባቢ ተስማሚነት፣ የደህንነትና የዋጋ ማሻቀብ በጥናት የተለዩ ማነቆች ስለመሆናቸው ተመላክቷል። ዳንኤል አማረ ዝርዝሩን አድርሶናል።
ግንባታ ለሀገር አለኝታ በሚል መሪ ቃል በድሬዳዋ ከተማ የኮንስትራክሽን ዘርፉ ላይ የሚስተዋሉ ችግሮችን በጥናት በመለየት በመፍትሄ አቅጣጫዎቹ ላይ ከባለድርሻ አካላት ጋር በተካሄደው ውይይት እንደ ሀገር ካለን 60% የሚሆነው የካፒታል በጀት ለግንባታ ማስፈጸሚያ የሚውል ቢሆንም ዘርፉ በውስብስብ ችግሮች የተተበተበ ነው ያሉት የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዳይሬክተር አቶ ማህተቤ አዲስ ናቸው።
ምንም እንኳን የኮንስትራክሽን ኢንዱስትሪው መጠነ ሰፊ ጠቀሜታ ያለው ቢሆንም በበርካታ ውስብስብ ችግሮች ውስጥ ያለ መሆኑ በእኛ በዘርፉ ላለን ባለድርሻዎች የአደባባይ ሚስጥር ነው። ዛሬ በሁሉም የሀገራችን አካባቢዎች በርካታ የኮንስትራክሽን ፕሮጀክቶች እየተገነቡ ያሉ ቢሆንም ከተወሰኑት በስተቀር በአብዛኛው ተጀምረው የማይጠናቀቁና በጥራትም ችግር ያለባቸው በስፋት ይታያሉ።
በድሬዳዋ ከተማ በተካሄደው የውይይት መድረክ ላይ የተሳተፉ ባለድርሻ አካላት በአስተዳደሩ እየተገነቡ ያሉ ግዙፍ ፕሮጀክቶችን ተዘዋውረው የጎበኙ ሲሆን በ697 ሚሊዮን ብር ግንባታው ተጀምሮ ከ6 ዓመታት በላይ ግንባታው የተጓተተው የሲቪክ ማዕከል ህንፃ የዘርፉ ጉልህ ችግር ማሳያ ነው ብሏል። የድሬዳዋ አስተዳደር የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ኢንጂነር ጀማል ኢብራሂም።
ትልቁ ያየነው የስነ ምግባርም ክፍተትን አይተናል። Consultant ኡ ሪፖርት ሲያደርግ የነበረው 93% ፕሮጀክቱ ደርሷል ነበር። በሰነድ ስናይ 70% አላለፈም።
የግንባታ ዘርፉ የጥራት መጓደል፣ የግንባታ ሂደት መጓተት፣ በተያዘለት በጀት ያለመጠናቀቅ፣ የደህንነትና የአካባቢ ተስማሚነት ችግሮች በጥናት የተለዩ ችግሮች ናቸው ያሉት የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር አቶ መስፍን ነጎም ከዘርፉ ሕዝብና ሀገር ተጠቃሚ መሆን የሚችሉት እነዚህን ማነቆች መሻገር ሲቻል ነው ብለዋል።
ስለዚህ አሁን ይሄ መድረክ አንዱ የባለድርሻ አካል በእነኚህ ታዩ በተባሉ በአራቱ ዋና ዋና ችግሮች ላይ ተግባቦት ፈጥሮ በመፍትሄው ላይ ደግሞ በሚገባ መልክ ለመንቀሳቀስና በጣም በፍጥነት ማረም ካለብን ችግሮች መካከል ስለሆነ እሱን ለማድረግ ነው።
ችግሮቹን በፍጥነት መፍታት እንደሚገባ ባለድርሻ አካላቱ መግባባት ላይ ደርሰዋል።
www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ የእኩለ ቀን ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። ስለተከታተላችሁ እናመሰግናለን። ከደቂቃዎች በኋላ ደግሞ የቢዝነስና የስፖርት ዜናዎች ሰዓታቸውን ጠብቀው